ቀዳዳ ሂጂ ስራ የለሽም ይላል comment ኡ። አሁን እኔ ስታዩኝ ስራ ፈት እመስላለሁ? ወላሂ ስራ አለኝ አልሐምዱሊላህ። እዛውን busy አጥወልውሎ የሚያስውል ስራ ነው ያለኝ። مافي ያኔ فاضي وقت ስራም ሲባል አቤት የሚለው ጠብር ግፍ። ስሜን አታነቢም? ቢያንስ እንኳን ስሜን አንብበሽ አትረጅም? ያው መሳደቡ ሱስ ሆኖባችሁ ነው እንጂ አሁን እኔ ስራ የሌለበት ሰው ነው ሀገር የሚሄደው። ስራ የሌለበት ሰው ነው ሰው ሲጨነቅ ሲጣላ የሚጨነቀው። Excuse me, my sister, are you crazy? ያኔ እና ቤተሰቦች ትላንትና በሰራሁት ቪዲዮ comment አስቆኝ ነው። ቀዳዳ ስራ የለሽም ሂጂ። ወዴት ልሂድ? ወዴት ልሂድ? እኔ ሀገሬ እኮ ነው የሚሄደው። ስራማ አለኝ ወላሂ አልሐምድሊላ። ስራ ፈትቼም አላቅም። ስራ አለኝ። ምን መሰለ ስራ የኔ እናት ምን አስበሽ ነው ግን? ይቅር በልሽ፣ ይቅር በልሽ፣ ፈጣሪ ይቅር በልሽ። እኔ ምንም አልልሽም። እና በጣም ከባድ ናቸው እኮ commentator ኦች። አታሻብኝ ጌታይዋ ነው። እና ቤተሰቦቼ እንግዲህ ለተሳዳቢ ቦታ መስጠት አያስፈልግም። By the way ያው ልምድ ስለሆነባቸው ነው። እኔ አስቆኝ ነው ቀዳዳ። አሁን የቱ ቦታ የተቀዷል። ያው አፌ ማወራበት ያው መጀመሪያ ቀዳዳ ነው። ከሌላ ቦታ ያላወራው እንዴ። ኧረ ገራሚ ነሽ፣ የምር ገራሚ ነሽ። ምንም አልልም። ለማንኛውም ፈታ አድርገሽኛል፣ አመሰግናለሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እንግዲህ ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ። በያላችሁበት አላህ ይጠብቃችሁ። Share፣ like፣ subscribe ማድረጋችሁ አትርሱ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ። ያው የመጣሁበት ያው ሄሉና ማርክ ነው። አሁንም ያው የእነሱ ነገር በጣም አሳስቦናል፣ አሳዝኖናል። አንዳንድ commentator ኦችም ደግሞ ታስቃላችሁም ታናዳላችሁም ማለት ነው። እና እኔ አሁን ትኬት ቆርጫለሁ ሀገር ልገባ ነው ስላልኩኝ ስራ የለብሽም ነው እንዴ? እስካሁን የሚሄዱት ስራ ስለሌለባቸው ነው እንዴ? እናት አባትን ዝያራ መሄድ ስራ ስለሌለ ነው እንዴ? ሀገሬ እኮ ነው ዞሮ ዞሮ መግቢያዬ፣ የትም እኮ መሄጃ የለኝም ያለዛ ማለት ነው። የትም ብኖር ሀብታም ብሆን ድሃ ብሆን ዞሮ መግቢያዬ ኢትዮጵያ ናት። ስለዚህ ይሄንን መርሳት ደግሞ የለባችሁም guys። ምን አስባችሁ ነው? እስከ መቼ ሰው ቤት ተቀምጠን እንችለዋለን? አንዳንድ ቢያንስ እንኳን ዝያራ ራሱ መሄድ ግዴታችን ነው ማለት ነው። ቤተሰቦቻችን ይናፍቁናል። ሰዎች እናታቸውን ሲስሙ አባታቸው፣ እኔ ጠዋት ጠዋት ልጆቹ ተነስቶ እናታቸውን ግንባሯን ሲስሙ ያ አላህ መች ይሁን እኔስ እናቴን ግንባሯን መስመው ብዬ በቃ በጣም አንዳንዴ አለቅሳለሁ ማለት ነው። ምክንያቱም በቃ እናቴ ናፍቃኛለች፣ ግንባሯን መሳም ፈልጋለሁ፣ አባቴንም እንደዛው ሽታቸው ሁላ። ስለዚህ ቢያንስ እንኳን እስከ ጨርሼ ካልገባው ቢያንስ በዚሁ አጋጣሚ ዝያራ ልሂድ ብዬ አስቤ ነው። ምን አለ አሁን አላህ ያሳካልሽ ያሰብሽውን ነገር ኸይሩን ይምረጥልሽ ብትሉኝ እኔ ምን ችግር አለው? እኔም ደስተኛ ሆናለሁ፣ እናንተም በቃ መልካም ንግግር ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ መልካም ነገር ተመኙልኝ እስቲ። እናንተ ምን አይነት ሰው ናችሁ ግን? እኔ ለእናንተ እንዲህ ነኝ እንዴ? እኔ ክፉ አልመኝም፣ ለሰው አልሳደብም። አሁን ብሳደብ እኮ ታግዙኝ አላችሁ፣ እርግጠኛ ነኝ። ይሄ ግን ስለማልሳደብ ነዋ። ችግር የለም፣ ችግር የለም። ይሄም ቀን ያልፋል፣ ይሄም ቀን ያልፋል። ለማንኛውም ቤተሰቦቼ እንግዲህ ያው ኢንሻላ ዛሬ ቪዲዮ ይለቃሉ ብዬ ጠብቃለሁ ማለት ነው። ያው መልቀቃቸው አይቀርም። እናንተ በዱዓ በተስፋ ጠብቁ። ያው የሆነው አንድ ጊዜ ሆነዋል ማለት ነው። ቢያንስ አንዳንዴ ቪዲዮ እንዲሰሩልን የድሮ ፍቅራቸው እንዲመለስ ተስፋ እናደርጋለን። ኢንሻአላህ በአላህ ላይ ተስፋ አንቆርጥም ማለት ነው። ሁላችሁም ደግሞ share like አድርጉ ማለት ነው። ተሳዳቢዎች አላህ ልቦና ይስጣችሁ በየሄዳችሁበት። ወላሂ ምን እንደሆናችሁ አላውቅም። ትልልቅ ሰዎች አሁን ወላሂ ማማ ዩቲዩብ እናታችን ናቸው፣ ግን እዛ ገብታችሁ ትሳደባላችሁ። አስተግፍሩላ። አንቺ አሮጊት፣ አንቺ እንደዚህ እንዴ! እናንተ ተው እንጂ እናንተ ሳታገቡ ያረጃችሁ አላችሁ አይደል እንዴ? እሷ እንኳን ብታረጅ ራሱ በማረግ በወግ ነው ወልዳለች። ማሻአላ። እና ቤተሰቦቼ እንግዲህ ይሄንን ቪዲዮ share like ያደረጋችሁ አበረታቱኝ ማለት ነው። እኔ ለእናንተ ማልሆነው የለም። ሄሉዬ እንግዲህ ማርክ ጋር አንድ ላይ ባይሆንም ልታየው ሄዳለች ማለት ነው። Share like ያደረጋችሁ እኔን አበረታቱኝ። ተሳዳቢዎች ደግሞ ልቦና አይስጣችሁ። አሁን እኔ የምሰደብ ሰው ነኝ። እኔ የምሰደብ ሰው ነኝ። ሲሰድቡኝ ዱዓ እያረኩላችሁ እኔ ምን ይወጣልኛል? እኔ ምን ይወጣልኛል? ቅመም ቅመም እና subscribe አርጉኝ፣ subscribe አርጉኝ፣ share አርጉኝ፣ like አርጉልኝ።
ለማውራት ራሱ አልተመቸኝም ማለት ነው። ስፈምስ ያው እንደ ልብ አወራለሁ ብዬ ነው። እና የምር ሰውን ሲኖር ለማምራት አይመችም። ብቻ አልሐምዱሊላ ያው share like አድርጎ አበረታቱኝ። እንግዲህ ያለውን ነገር ሁሉንም ነገር ይዤላችሁ እመጣለሁ። በመጨረሻ የምነግራችሁ ነገር ይኖራል ማለት ነው። እና እንግዲህ ኢንሻላህ ዛሬ ወይ ቢመቸኝ ቪዲዮ ትኬቱን ቦርሳዎቼን ስረት ምናምን አሳያችኋለሁ ማለት ነው። እስከዛን ግን እናንተ ከጎን የሆኑ እኔ ስራ አለኝ፣ ከስራ ቦታ ነው ስራ የራሱ እየሰራው ያው ቪዲዮ ስለማይመቸኝ ነው እንጂ አሳያችሁ ነበረ የምሰራውን ስራ፣ ግን አይመችም ብዙ እና ለዛ ነው ስራ እየሰራው ደግሞ ካሜራ መደቀን ስለማልወድ ነው። ደስ አይለኝም በቃ ያኔ ለዛ ነው እንጂ ስራማ አለኝ። የስራ ሰው ነኝ። ጀግና ምርጥ ኩሩ ሴት እኔ ዘልዛላ አይደለሁም። የምር ጀግና ነኝ። እኔ እዚህ መጥቼ ስላወራው ስራ የለሽም፣ ኧረ እባክሽ ኩስኩዝሚ። ለማንኛውም ቤተሰቦች ይህን ቪዲዮ share like ማድረጋችሁን አትርሱ። ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ወጥቶ ከመቅረት አላህ ይጠብቃችሁ፣ ከድንገተኛ አደጋ አላህ ይጠብቃችሁ። ህልማችሁ ተሳክቶ እናንተም ሀገራችሁ የምትገቡበትን ቀን ቅርብ ያድርግላችሁ። እንግዲህ ሀገር ያለውን ነገር ሁሉንም አሳያችኋለሁ ማለት ነው። ያው ብዙዎቹ ኑሮ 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 ይላሉ። ያው ስለ ኑሮም እንዴት እንደሆነ አሳያችኋለሁ። ምን እንደሆነ ያው ውሸት ነው። በነገራችን ላይ ኑሮ ውድ ቢሆንም ያን ያክል እዛ ያሉት ሁላ ሰርቶ እየበሉ አይደለ ወይ? ያው እኛን እንዳንሄድ ኑሮ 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 ይሉናል። ላ ኑሮ ችግር የለው። አላህ የከፈተው ጎሮሮ ሳይዘፍነው አያድርም። እሱ ራሱ ነው የሚረዝቀው። ስለዚህ እንደዛ እያላችሁ በሰው ሀገር እድሜያችሁን አትጭረሱ። ግቡ፣ አግቡ፣ ውለዱ። ልጃችሁን አቅፋችሁ ሳሙ። ልጅን አቅፎ መሳም ትልቅ ነገር ነው። አግብታችሁ ልጃችሁን ለመሳም ያብቃችሁ ማለት ነው። የምር እናትነት በጣም ደስ ይላል። ያው አይተሹ ነው እንዴ እንዳትሉ ባላየውም ችግር የለም እረዳለሁ እኮ ያለው ስሜት ምናምን። እናታችን እኛን ስታገኝን እንዴት ነው የምትንሰፈሰፈው ድምጻችን ስትሰማ ያ ስለሆነ በቃ ሁላችሁም ያቺን ቀን አላህ ይወፍቃችሁ፣ ወልዳችሁ የምትስሙበትን ቀን ጊዜ ቅርብ ያርግላችሁ፣ ከሰው ሀገር መከራ ሐዘን ያውጣችሁ፣ ከስደት ስቃይ ይገላግላችሁ፣ በራሳችሁ ቤት እፎይ ብላችሁ የምትኖሩበትን ኑሮ አላህ ይወፍቃችሁ፣ እንዲህ ያማረውን ቤት ይስጣችሁ ማለት ነው። እና የሰው ቤት ከባድ ነው። የሰው እጅ ወይ ያቴንስ ወይ ያቴንቅ ነው ምንድን ነው ይባላል። እና አላህ ለራሳችሁ የሆነው ርስቅ ይስጣችሁ። ወሬው ጠፋብኝ ተወዘጋግቤ የምር በቃ ደስም ስላለኝ የሆነ ወሬው እየተወዛገበብኝ ነው። በጣም ደስ ብሎኛል። እንግዲህ ደስታ የሚያስደስታችሁ share like አድርጉ፣ subscribe አድርጉኝ። ሁላችሁንም እወዳችኋለሁ። ከጎኔ ለምትኖሩ ያሳካልሽ፣ በሰላም ደርሰሽ ተመለሽ ላላችሁኝ መልእክት ያላችሁን ደግሞ መልእክታችሁን አደርስላችኋለሁ። እዚሁ ሰፈር ከሆናችሁ ችግር የለም። የምትፈልጉትንም ስመጣ ይዤላችሁ እመጣለሁ ማለት ነው። ያው ሁላችሁንም ሰላም፣ ፍቅር፣ አንድነትን አብዝቼ ተመኘሁላችሁ። ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።